ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ላይ ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳስ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብን ለው። በተጨማሪም like ና share እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ይሆናል። በቅድሚያም አትሌቲክስን ሳስቀድም በ18ኛው የዓለም አትሌቲክስ ሻምፒዮና ሀገራችን ሁለት ተጠባቂ ውድድሮች ሲቀሯት ከወዲሁ አዲስ ታሪክ ጽፋለች። የ5000 ሜትር የሴቶች የፍጻሜ ኢትዮጵያ በቁርጥ ቀን ልጇ የወርቅና የነሐስ ሜዳሊያንም ማግኘት ችሏል። ብዙ ፍክክር በነበረበት ሩጫ ጉዳፍ ጸጋይ በአስደናቂ አጨራረስ አንደኛ በመውጣት ለሀገሯ ወርቅ ስታስገኝ፣ ዳዊት ስዩም ሶስተኛ በመውጣት የነሐስ ሜዳሊያን አስገኝታለች። በዓለም ሻምፒዮና አራተኛ ወርቅ ማግኘታችንን ተከትሎ ብዙ ወርቆች የሰበሰበችበት ውድድር መድረክም ሆኗል ማለት ነው። በታሪክ ኢትዮጵያ አራት ወርቆች በዚህ የዓለም ሻምፒዮና ስታስመዘግብ ይህ በታሪክ ለመጀመሪያ ጊዜ ነው። እንግዲህ የ10,000 ሜትር የወርቆች አሸናፊ የነበረችው ለተሰንበት ግደይ አስደናቂ የቡድን ስራ በመስራት በትላንትናው ዕለት እንግዲህ የተገኘው ወርቅ ትልቅ ትልቅ አስተዋጽኦ ነበራት የራሷን። ሆኖም ግን በመጨረሻ አምስተኛ ደረጃን መያዝ ችላለች ማለት ነው። አራተኛና ሁለተኛውን ያጠናቀቁ ኬንያውያን ናቸው። እንግዲህ ኢትዮጵያ በዚህ ዓለም ሻምፒዮና እጅግ እጅግ አስደናቂ እና እጅግ የሚያስገርም ውድድርን እያሳለፈች ነው የሚገኘው ማለት ነው። ሀገራችን እንግዲህ ከዚህ በኋላ በሚቀሩት ሁለት የፍጻሜ ውድድሮች ምን እንጠብቃለን? በጣም የሚገርም የሚሆን ይመስለኛል። ምናልባት የሜዳሊያ የምናገኝ ከሆነ፣ የሜዳሊያ ሰንጠረዥ ውስጥ የምንገባ ከሆነ፣ በተለይ ደግሞ ወርቅ የሚያሳካ ከሆነ ኢትዮጵያ ብሔራዊ ቡድን እጅግ እጅግ የተሻለ ነገርን የተሻለውን ነገር እያስመዘገበ ይሆናል ማለት ነው። ለሌሎችም ለቀጣዩም ነገርም ለቀጣዩ ውድድሮችም ካሁኑ በዚህ ሰዓት ያለው ነገር እጅግ ጠቃሚ ይሆናል ማለት ነው። በዚህ ሰዓት ያላቸው ተሳትፎና የሚያገኙት አስተዋጽኦ ማለት ነው። እንግዲህ ዛሬም ይቀጥሎ ሲከናወን 18ኛው የዓለም ሻምፒዮና ቀጥሎ ሲከናወን ተጠባቂ ውድድሮች አሉ። እንግዲህ ኢትዮጵያውያኖች በሁለቱ የፍጻሜ ውድድር ይወከላሉ። የወንዶች የ5000 ሜትር የፍጻሜ ከሌሊቱ 10 ሰዓት ከ5 ሲል ሰለሞን ባረጋ፣ ዮሚፍ ቀጀልቻና ሙክታር እንድሪስ ሀገራችን ኢትዮጵያ ትወክላለች። በፍጻሜ እንግዲህ ሌላው ደግሞ በ800 ሜትር ማለት ነው ከሌሊቱ 10 ሰዓት ከ35 ሲል በድርቤ ወልተጂ አማካኝነት ኢትዮጵያ ትወክላለች። እንግዲህ ከነዚህ ከሁለቱ ፍጻሜ ውድድሮች የትኛው ወርቅ እናሳካበታለን የሚለው በእጅግ ይጠበቃል። ከወዲሁ ግን በጣም በጉጉት እየተጠበቀ የሚገኘው የ5000 ሜትር ዮሚፍ ሰለሞንና ሙክታር እንድሪስ የሚሳተፉበት የ5000 ሜትር የወንዶች የፍጻሜ ሩጫ ላይ አገራችን ኢትዮጵያ የወርቅ ሜዳሊያን ታሳካለች ተብሎ ከወዲሁ ቅድመ ግምት ተሰጥቷታል። ያሳኩት ይሆን? ሁላችንም እንግዲህ 10 ሰዓት ከ5 ላይ ሲል ለዚህ ሁላ መልስ የምናገኝበት ውድድር ይጀምራል ማለት ነው። ወደ ሌላው ሳመራ እንግዲህ እዛው ከአትሌቲክስ ወጣ ብዬ ግን ወደ ሀገራችን መረጃ ስመለስ በተጠናቀቀ የውድድር ዓመት የመጨረሻ ሳምንቱ በሊጉ መክረሙን ያረጋገጠው ድሬዳዋ ከተማ አሰልጣኝ ዮርዳኖስ አባይን በመንበሩ ሾሞ በዝውውሩ ገበያ እየተሳተፈ የሚገኝ ሲሆን በዛሬው ዕለትም ያሬድ ታደሰን ከወልቂጤ ከተማ በ2 ዓመት ውል ማስፈረሙን አረጋግጧል። በተያያዘ ዜና ድሬዳዋ የተከላካይና የአማካኝ ቦታውን ለመሸፈን የዘንድሮ ግልጋሎት ሲሰጥ የነበረውን አቤል አሰበን እንዲሁም የመስመር ተከላካዩን ያሲን ጀማል ለተጨማሪ 2 ዓመታት ማደሱን ሶከር ኢትዮጵያ በመረጃ ይዞ ወጥቷል ማለት ነው። እንግዲህ ድሬዳዋ ከተማ በመጨረሻው ነበር የተረፈው። በመጨረሻው ጨዋታ በፋሲል ጋር ያለውን ጨዋታ ነበር የተረፈው። ሆኖም ከዛ በኋላ ግን በዝውውር መስኮቱ የቀድሞ የኢትዮጵያ ብሔራዊ ቡድን አንጋፋ ተጫዋች የነበረውን ያሬድ ይቅርታ ዮርዳኖስ አባይን አሰልጣኝ አድርገው ሾሟል። በዛ ላይም እንግዲህ በዝውውር መስኮቱ የነቃ ተሳትፎን በማድረግ ተጫዋቾቻቸውን እያስፈረሙ እንዲሁም ውልም እያደሱ ነው የሚገኙት ማለት ነው። ወደ ውጪ መረጃዎች ኤል ክላሲኮ በትናንትና ሌሊት ተከናይደው ነበረ። ባርሴሎናም ድል ቀንቷቸዋል። የካታሎን ክለብ ባርሴሎና በላስ ቬጋስ በተካሄደው የኤል ክላሲኮ ጨዋታ የአምናው የላሊጋ ሻምፒዮን ሪያል ማድሪድን በአዲሱ ፈራሚያቸው ብራዚሊያው ራፊኒያ ብቸኛ ግብ 1-0 ማሸነፍ ችሏል። ብራዚሊያው ራፊኒያ ወደ ባርሴሎና ከመጣ በቅድመ ውድድር አቋም መፈተሻ ጨዋታ ሁለተኛ ግቡንም ነው ከመረብ ማስቆጠር የቻለው። ባርሴሎና በቅድመ ውድድር ዝግጅት ባደረጓቸው ሶስት ጨዋታዎች ሽንፈትን አልገጠማቸውም። ሎስ ብላንኮሶቹ የመጀመሪያ አቋም መፈተሻ ጨዋታቸው ሲሆን በሽንፈትም ለመጀመር ተገደዋል። በቀጣይ የቅድመ ውድድር ዝግጅት ባርሴሎና ከጁቬንቱስ እንዲሁም ሪያል ማድሪድ ከክለብ አሜሪካ ጋር ጨዋታቸውን ያከናውናሉ። እንግዲህ ቀጣይ መርሃ ግብር መቼ ይካሄዳል ለሚለው ደግሞ ሮብ ሌሊት 9 ሰዓት ከ30 ባርሴሎና ከጁቬንቱስ ሲከናወን፣ ሮብ ከንጋቱ 11 ሰዓት ተኩል ደግሞ ሪያል ማድሪድ ከአሜሪካ ክለብ ጋር ጨዋታውን እንደሚያከናውኑም ተይዞለታል ማለት ነው ቀነ ቀጠሮ።
ሌላም እንግዲህ የተከናወነ ጨዋታ አለ። ሃላንድ በማንቸስተር ሲቲ የመጀመሪያ ግቡን ያስቆጠረበት ጨዋታ ማለት ነው። በወዳጅነት መርሃ ግብር ማንቸስተር ሲቲ ከባየር ሙኒክ የተገናኙ ሲሆን ውሃ ሰማያዎቹ ጨዋታውን 1-0 ማሸነፍ ችሏል። የማንቸስተር ሲቲን ብቸኛ የማሸነፊያ ጎል በክረምቱ የዝውውር መስኮት ከዶርትመንድ ወደ ሲቲ የተዘዋወረው ኤርሊንግ ሃላንድ ማስቆጠር ችሏል። እንግዲህ ኤርሊንግ ሃላንድ በገባ በ13 ደቂቃዎች ነው ግቦችና ለማንቸስተር ሲቲን የመጀመሪያውን ግብ ለማስቆጠር የፈጀበት ደቂቃ ማለት ነው። እንግዲህ የጀርመን ቡንደስሊጋ ሻምፒዮንና የእንግሊዝ ፕሪሚየር ሊግ ሻምፒዮን ባደረጉት ጨዋታ በኤርሊንግ ሃላንድ ባስቆጠረው ብቸኛ ግብ 1-0 በእንግሊዙ ሻምፒዮን ማንቸስተር ሲቲ ተጠናቋል። በሌላ ዜና አርሴናል የፍሎሪዳ ካፕ ዋንጫን አሳክቷል። የቅድመ ውድድር ዝግጅቱን በአሜሪካ እያደረገ የሚገኘው የሰሜን ለንደኑ ክለብ አርሴናል ትላንትና ሌሊት ከከተማ ተቀናቃኛቸው ቼልሲ ጋር ጨዋታቸውን አድርጎ በሰፊ የግብ ልዩነት ማሸነፍ ችሏል። በክረምቱ የዝውውር መስኮት እጅግ የነቃ ተሳትፎን እያደረገው የሚገኘው የሚካኤል አርቴታው ቡድን ቼልሲን 4-0 ማሸነፍ ችሏል። ጋብርኤል ጄሱስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ እንዲሁም ሳምቢ ሎኮንጋ የግቦቹ ባለቤት ሆነው ለአርሰናል ለፍሎሪዳ ካፕ ዋንጫ ክብርም ማብቃት ችሏል። በቀጣይ ስገባ ክርስቲያኖ ሮናልዶን እመለከታለሁ። ቴንሃግ የሮናልዶን ሀሳብ ማስቀየር ይፈልጋሉ። ክርስቲያኖ ሮናልዶ ማንቸስተር ዩናይትድን መልቀቅ እንደሚፈልግ መናገሩን ተከትሎ ስሙ ከተለያዩ ክለቦች ጋር እየተያያዘም ይገኛል። አሰልጣኙ ኤሪክ ቴንሃግ የአምስት ጊዜ ባላንዶር አሸናፊውን በማነጋገር ሀሳቡን ቀይሮ ለዩናይትድ እንዲጫወት ማድረግ እንደሚፈልግም ተናግረዋል። የተጫዋቹ ወኪል ሆርጊዮ ሜንዴዝ ሮናልዶ ወደ ሌላ ክለብ ለማዘዋወር እየሰራ እንዳለ ሲታወቅ፣ አትሌቲኮ ማድሪድ፣ ቼልሲና ባየር ሙኒክ የተጫዋቹን ፊርማ ማግኘት ይፈልጋሉ። እስካሁን ግን ከሶስቱም ክለቦች ጋርም ስምምነት የቀረበ ንግግር አለመኖሩም ነው በግልጽ የተናገረው። ስለዚህ የሮናልዶ ቀጣዩን ድራማ እንግዲህ እጅግ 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 ከወዲሁ አጓጊ መሆኑን ቀጥሏል ማለት ነው። የትኛው ክለብ ይሄዳል ወይስ ወደ ማንቸስተር ዩናይትድ ቀጥሎ ከአዲሱ አሰልጣኝ ኤሪክ ቴንሃግ ጋር ምን አይነት የጨዋታን ፍልስፍናን ይከተሉ ይሆን የምንመለከተው ነው የሚሆነው። እንግዲህ የክርስቲያኖ ሮናልዶ ቀጣይ ነገር ከወዲሁ ቀልብን ስቧል። በትላንትናው የኤል ክላሲኮ ጨዋታ ያመለጠው ቤንዜማ መቼ ወደ ሜዳ ይመለሳል በሚለው ላይ አሰልጣኝ ካርሎ አንቸሎቲ የራሳቸውን አስተያየት ሰጥተዋል። ከኤል ክላሲኮ ጨዋታ ቡድን ስብስብ ውጭ የተደረገው ፈረንሳዊ የፊት መስመር አጥቂ ካሪም ቤንዜማ በቀጣይ ወደ ሜዳ እንደሚመለስ አሰልጣኙ ገልጿል። ቤንዜማ ለቀጣዩ ጨዋታ ይኖራል ያሉት አሰልጣኝ ካርሎ አንቸሎቲ በቀጣይ ቡድናቸው ከክለብ አሜሪካ ጋር ለሚኖረው ጨዋታ እንደሚሳተፍም ሊሰለፍ እንደሚችልም ነው ከወዲሁ የጠቆሙት ማለት ነው። እንግዲህ የምንመለከተው ይሆናል። ካሪም ቤንዜማ ከጉዳት ላይ ነው የሚገኘው። አሁን ላይም እንግዲህ በኤል ክላሲኮ ጨዋታ አምልጦታል። በአሜሪካም ለሚያደርጉት ጨዋታ የሚደርስ አይድረስ እንደሚደርስ ነው ካርሎ አንቸሎቲ ያረጋገጡት። ሆኖም ግን የሚታወቅ ነገር አይኖረም ማለት ነው ከአሰልጣኙ ከተናገሩት ውጪ። ለዛሬ ያዘጋጀሁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ ሰናብታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያ።